ሰላም፣ በድጋሚ ተመልሼ መጥቻለሁ። ዛይንቴክ ላይ ነው ያላችሁት። የዩቲዩብ ገጻችንን subscribe፣ share እና like ማድረግ እንዳትረሱ። ወቅታዊ የሆኑ መረጃዎችን በተለይ ኢሚግሬሽንን በተመለከተ Europe ላይ ያሉ የ job opportunity ዎች እንዲሁም ደግሞ የ internship መረጃዎችን እዚህ ላይ ነው የምታገኙት። እስካሁን ድረስ እንግዲህ ገና 4 ቀኑ ነው አንድ ቪዲዮ ከተለቀቀ፣ almost ወደ 2000 ምናምን ያህል ሰው አይቶታል። በጣም አድርጌ ነው የማመሰግነው። በጣም positive የሆኑ comment ኦችን እያየው ነው። በርቱልኝ። በጣም አመሰግናለሁ። እኔም በደንብ update እንዳደርጋችሁ ደግሞ የእናንተም support ማድረግ ስለሚያስፈልግ comment ኣችሁን እንግዲህ ዛሬ የእያንዳንዳችሁንም comment እዚህ ጋር እያነበብን መልሱንም እየመለስን ነው የምንሄደው ማለት ነው። ከዛ በተጨማሪ ደግሞ ዋናው ጉዳይ አለ። የመጀመሪያው ቪዲዮ የሰራሁት ስለ ሮማኒያ ኤምባሲ ወደ አዲስ አበባ የሚለው ላይ እንግዲህ እኔም የራሴን research አድርጌ email ም contact አድርጌ መልስ ይዤ እመጣለሁ ባልኩት መሰረት ዛሬ ይዤ የመጣሁት መልስ አለ። እሱንም ደግሞ update አደርጋችኋለሁ ማለት ነው። So ከኔ ጋር እንድትቆዩ ቻናሉን ደግሞ subscribe፣ share እና like እንድታደርጉ በዚህ አጋጣሚ ነግራችኋለሁ። So የመጀመሪያ comment ከ4 ቀን በፊት ዛይንቴክ በተለቀቀው በሮማኒያ ኤምባሲ ወደ አዲስ አበባ በሚለው ቪዲዮ ላይ comment ኦችን እያነበብን እሱ ላይ መልስ እናደርጋለን ማለት ነው። የሰማዕቷ ልጅ የመጀመሪያ comment ነው። እንኳን በሰላም መጣ፣ በርታልን ወንድም፣ አመሰግናለሁ በጣም። ማህደር ማህደር የሚል user አለ። እሱ ላይ ደግሞ እናመሰግናለን፣ እባክህ ተከታትለህ ንገረን ስለ ሮማኒያ ኤምባሲ የሚል አለ። እሱኛውንም አጠቃላይ ተመሳሳይ ተመሳሳይ ኢሜይሎች ምንድን ነው comment ኦችን፣ ተመሳሳይ comment ኦችን አንድ ላይ ሰብስቤ መልሶቹን ለመስጠት እሞክራለሁ። ቢኒያም አድማሱ አለ፣ ይመችሽ brother። አቤል 520 አለ። ሞሐመድ ኖክ ወንድም እናመሰግናለን፣ መልሱን እየጠበቅን ነው። ሚኮ ሚኮ I think ቲክቶክ ላይ በደንብ comment ሲያደርግ አውቀዋለሁ። Thank you ሚኮ፣ በጣም አመሰግናለሁ። የቆየ ተከታታይ ነው ቲክቶክ ላይ። ጀማል ጂሚ እናመሰግናለን ለመረጃው በርታ። መቅደስ በቀለ አለች። ሄኖክ ሙላቱ፣ ጂሚ ሪአክትስ ቡም የሚል አለ። ማርያም ኃይሌ፣ ብዙ comment ኦች አሉ እዚህ ጋር፣ so እያንዳንዱን እንትን እያልን እንሄዳለን ማለት ነው። So በዋናነት ምንድነው የዛሬው መረጃ? እኔ email contact አድርጌያቸው ምን አይነት መልስ ነው የመለሱልኝ። በዋናነት contact ያደረግኩት የት ነው መሰላችሁ? ናይሮቢ ያለውን የሮማንያን ኤምባሲ እንዲሁም ደግሞ የውጭ ጉዳይ ሚኒስቴር Ministerul Afacerilor Externe የሚባለው ማለት ነው። እነሱን እንዲሁም ደግሞ አዲስ አበባ ያለው ማለት ነው፣ በፊቱ suspend ከመደረጉ በፊት ባሉት በ official ገጾች email contact ነው ያደረግኩት። So ከነዚህ ውስጥ ሶስት ቦታዎች ላይ ነው የላኩት። ከሶስቱ ዛሬ መልስ የመለሰው አንዱ አድራሻ ነው። So እሱም በሚመለከት ነው፣ ስለሱ ኢሜይል ነው የምናወራው ማለት ነው። ምን አይነት መልስ ነው፣ ምን ያህል information ኦችን ነው ከነሱ ላይ እስቲ ማግኘት የሚቻለው የሚለውን ነገር ነው። So በተከታታይም update ስለማደርጋችሁ ምንም ችግር የለውም። ቀጣይ comment ዮናስ መንግስቱ "Thanks bro for your vital information" ብሏል። በጣም አመሰግናለሁ። መኑር ተካ ፈለቀ "When time return Romania embassy will be back, please information" ምናምን ይላል። ተመልሰን መተናል። መኑር አታስብ። ሀበን ጨርቆስ ሚል አለ። Broski፣ የሮማንያ ኤምባሲ አዲስ አበባ መቼ ነው የሚከፈተው? Please ንገረን። ይኸው ይዤ መጥቻለሁ። እንግዲህ የመጣውን information እያየን ደግሞ በሚቀጥለው በደንብ update አደርጋችኋለሁ። ችግር የለውም። ስለዚህ አታስብ ሀበን ጨርቆስ። የአብ ከበደ አንተ እንዳልከው ከሆነ የሚመከፈት እድሉ ጠባብ ነው ማለት ነው ወይ የሚል ጥያቄ አለ። አይ፣ ማለት ጠባብ ነው ማለት አይደለም፣ ግን እናያለን ምን አይነት update እንደሚኖረን ማለት ነው። ምንም ችግር የለውም። ሙሉቀን በለጠ አለ comment ያደረገ፣ እንዲሁም ደግሞ ጌቾ ገበየው ሮማንያ immigration hard copy ማስገቢያ appointment date መስጠት ወይም process የሚጀመርበት ቀን መቼ ነው ይላል። "Please make video about this topic" ይላል። በጣም ትክክለኛ እንትን ነው። በዚህም በተለይ በዚህ topic ም ቪዲዮ መስራት እያሰብኩም ነበር እኔ፣ በተለይ ይሄ hard copy ማስገቢያ ሰዓት ላይ ያሉ ሁኔታዎች አሉ። ምክንያቱም appointment ከተሰጠ በኋላ ወረቀቶች ይሄ physically submit የሚደረጉበት ሰዓት አለ። So በዛ ሰዓት መቅረብ ያለባቸው የሚቀመጡ list ኦች አሉ። ምን ምን መሆን አለበት ከ company በኩል እንዲሁም ደግሞ ከዛ ሰው ከ applicant ኡ በኩል ምንድን ናቸው የሚለውን ነገርም አንድ በአንድ የሚሄድበት topic በዚህ እመጣለሁ። ይህንን የጠየቀው ማን ነው? ጌቾ ገበየው 5836 username ዩቲዩብ ላይ። በዚህ ርዕስ እንደምመለስ በጣም እርግጠኛ ነኝ። ስለዚህ stay tuned፣ subscribe አርግ እንዳትረሳ።
ዳዊት ታቦር እናመሰግናለን። ድምፅ ከወለሉ ያለው ይረብሻል። እሺ፣ ይህንን እናስተካክላለን። እንግዲህ የቴክኒክ ክፍሎች ይህንን ለመቅረፍ ትጉ ሆነው እየሰሩ ነው። ችግር የለውም፣ ይስተካከላል። ቢኒያም አድማሱ ይመችሽ brother ብሏል። አመሰግናለሁ። ይሄንን ያው እንግዲህ ጥቂት comment ኦችን ነው ከዚህ ላይ ያነበብኩት ከመጀመሪያው ቪዲዮ ላይ ማለት ነው። So ምንድን ነው በዋናነት የመጣሁት እዚህ ጋር በጣም positive የሆነ comment የሰጣችሁን በሙሉ እጅግ በጣም አድርጌ አመሰግናለሁ። እኔም ደግሞ authentic የሆነ information እናንተን ለማድረስ ሌት ተቀን እየለፋው update ለማድረግ በደንብ information ኦችን እያመጣው እየሰራው ነው ያለሁት። እንግዲህ subscribe ማድረግ እንዳትረሱ፣ share አድርጉ ለሌሎች። Information በጣም በጣም ወሳኝ ነገር ስለሆነ ማለት ነው። በዚህም ርዕስ ብቻ አይደለም፣ በጣም ሰፋፊ ርዕሶችን ካሁን በኋላ እያነሳው እንደምቀጥል እንግዲህ ተስፋ አለኝ። ግን ያው የእናንተ support ደግሞ ያስፈልጋል፣ ለእናንተ ስለሆነ information ኑ የሚደርሰው ማለት ነው። So ምንድን ነው በዋናነት ባለፈው የመጀመሪያውን ቪዲዮ ከሰራሁ በኋላ contact ያደረግኳቸው የመለሱት መልስ አለ። ምንድን ነው መልሱ በዋናነት? እኔ ደግሞ በአጠቃላይ ማወቅ የፈለግኩት ወይም እናንተ ጋር update ማድረግ የፈለግኩት እኛ የምናውቀው ናይሮቢ ላይ ነው still operation ኑ እየተካሄደ ያለው። So እዛ ጋር ያለው አካል officer ኦችም ሊሆኑ ይችላሉ or ሌሎች official ኦችም ሊሆኑ ይችላሉ። እነሱ የሚያውቁት information ሊኖር ይችላል በሚል ነው እነሱን contact ማድረግ የፈለግኩት። ከዛ በኋላ ደግሞ የ Ministry of የውጭ ጉዳይ ሚኒስተር አለ እዚህ Afacerilor የሚባለው የሮማንያው ማለት ነው። እነሱንም ነው contact ማድረግ የፈለግኩት። At least ከሁለቱም side ምን አይነት information ነው መምጣት የሚችለው የሚለውን ነገር ነው ለማወቅ የሄድኩት። ዛሬ የመለሰው ከነዚህ ውስጥ ማን ነው? ናይሮቢ ያለው ነው። የናይሮቢ ያለው የሮማንያ ኤምባሲ ነው ኢሜይል መልስ ያደረጉት። ወዲያው ነው እንደውም የመለሱት። እኔ እንደውም ይህንን ቪዲዮ ለመስራት የተወሰነ ቀን ወስጃለሁ፣ ግን እነሱ ወዲያው ነበር መልስ የሰጡት ማለት ነው። So ምንድን ነው መልሱ? ወደ መልሱ ከመሄዳችን በፊት ዛይንቴክ በነገራችን ላይ የ immigration information ኦችን ብቻ ሳይሆን job opportunity ዎችን Europe ላይ ማለት ነው፣ እንዲሁም ደግሞ የ internship እድሎችን በትምህርት ላይም በደንብ ሰፋፊ የሆኑ ቪዲዮችን እንሰራለን። Scholarship ኦች አሉ ሮማንያ ላይ። በደንብ ደግሞ በዚህ በኩል ስላለፍኩኝ ያለውን ሂደት፣ በትምህርት ላይ ያለውን ሂደት፣ ከዛ በኋላ ከትምህርት በኋላ ደግሞ የስራ እድሎች እንዴት ነው የሚገኙት፣ በተማሩበት field እንዴት ነው መቀጠል የሚቻለው፣ የሀገሪቱስ ሕግ ምንድን ነው የሚለው፣ ተማሪ ለምሳሌ በትምህርት የመጡ በ scholarship መጥተው ትምህርት ከጨረሱ በኋላ 6 እስከ 9 ወር የስራ ማፈላለጊያ ቪዛ ተብሎ extension የሚደረግበት way አለ። እነዚህም በተመለከቱ በጣም ሰፋፊ ርዕሶች ይኖራሉ። Scholarship ን በተመለከተ በሰፊው እመለሳለሁ ማለት ነው። ሌላ ጊዜ ሌሎች topic ኦችንም እየዳሰስኩ ስለምመጣ፣ ስለዚህ subscribe ማድረግ እንዳትረሱ። በጣም በጣም ወሳኝ የሆኑ መረጃዎችን አደርሳችኋለሁ ማለት ነው። So ወደ ዛሬው ጉዳይ እንመለሳለን። የናይሮቢ ኤምባሲ የላከው ኢሜይል አለ። እዚሁ screen ላይ እናሳያችኋለን። ኢሜይሉን ቀጥታ እኔ በጻፍኩት ላይ ነው እነሱ የመለሱት ማለት ነው። So ምንድን ነው የሚለው? Bună ziua ይላል። Bună ziua, în prezent, la nivelul Ambasadei României la Nairobi, nu există informații cu privire la reluarea activității consulare în cadrul misiunii de la Addis Abeba. Cu respect, Consular Section ብሎ ኢሜይሉ ይዘጋል ማለት ነው። 10 September 10 ላይ ነው የተመለሰው ይሄ ኢሜይል። በዋናነት ምንድን ነው እኔ የጠየኳቸው እነሱን፣ እኔም የላኩት ኢሜይል አለ፣ እሱን አሳያችኋለሁ። እዚሁ screen ላይ ታዩታላችሁ ማለት ነው። ቀጥታ እኔ ማወቅ የፈለግኩት መቼ ነው የአዲስ አበባ ያለው የሮማንያ ኤምባሲ ወደ በፊቱ activity የሚገባው የሚል ጥያቄ ነው በዋናነት የጠየኩት። እና ይሄንን like information ኑ አላችሁ ወይ፣ መቼ ነው የሚመለሰው የሚል ጥያቄ ነው። Information ኑ ካላችሁ አሳውቁን የሚል ጥያቄ ነው የጠየኩት። So በዛ ኢሜይል ተነስተው ነው እነሱ መልሱን የመለሱት ማለት ነው። So ምንድን ነው ይሄ የእነሱ ኢሜይል ምንድን ነው አጠቃላይ መልእክቱ? የናይሮቢ ያለው የሮማንያ ኤምባሲ በጠየቀው ጥያቄ መሰረት ለጊዜው ምንም አይነት information የለንም፣ አዲስ አበባ ላይ activity ው መጀመር አለመጀመሩን የሚያሳይ information የለንም የሚል መልስ ነው የናይሮቢው የ consular section ያሳወቀ ማለት ነው። እንደምታዩት ናይሮቢ Secția Consulară የሚል አለ screen ኑ ላይ። በዛ መሰረት ይህንን መልስ ነው የመለሱት። ይህንን መልስ ለምንድን ነው ይዤላችሁ የመጣሁት? በሰዓቱ Update አደርጋችኋለሁ contact ካደረግኩኝ በኋላ የሚል የመጀመሪያ ቪዲዮ ላይ ስለሰራው ነው። በዛ መሰረት መመለስ ስላለብኝ ይሄኛውን update ላደርጋችሁ ነው የመጣሁት። በሚቀጥለው ደግሞ ምንድን ነው ሌሎቹ ጋር የላኩት አለ፣ የውጭ ጉዳይ ሚኒስቴር አለ የዚህኛው። ምክንያቱም public ላይ ለሚጠየቀው any የ public service የሚሰጥ የመንግስት ተቋም ህዝብ ለሚጠይቀው ጥያቄ ማወቅ ለሚፈልጉት information መልስ የመስጠት ግዴታ አለባቸው። በዛ መሰረት ነው communicate ም እያደረጉ ያሉት። ስለዚህ የውጭ ጉዳይ ሚኒስተሩ ደግሞ ምን አይነት መልስ ነው የሚመልሰው የሚለውን ተከታትዬ እመለሳለሁ ማለት ነው በሌላ ቪዲዮ። የዛሬውን በናይሮቢ section ያለው የ consular office ኡ የመለሰው መልስ ነው ማለት ነው። I hope በሚቀጥለው ደግሞ አዲስ ዜና ይኖረናል። ስለዚህ ይሄን ይመስላል የዛሬው የኢሜይል የተመለሰው ኢሜይል ከናይሮቢ የሮማንያው ኤምባሲ ማለት ነው።